የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ በአመፅና ህገወጥ መንገድ ሲንቀሳቀስ የነበረ ፓርቲን ለመመዝገብ የሚያስችል ድንጋጌ ስላልነበረው ይህንን ለማካተት ማሻሻያው እንዳስፈለገ ተገልጿል። ቀድሞ ለሚመለከተው ቋሚ ኮሚቴ ለዝርዝር እይታ ሳይቀርብ ዛሬ ለምክር ቤቱ የቀረበው ይህ የማሻሻያ አዋጅ 8 የምክር ቤት አባላት አስተያየትና ጥያቄ የሰጡበት ሲሆን አብዛኞቹ ማሻሻያውን ደግፈው አስተያየት ሰጥተዋል።
ጦርነት ውስጥ ገብታችሁ ነበረ፣ ግጭት ውስጥ ገብታችሁ ነበር። አሁን ብትመለሱም አንቀበልም ማለት የሰላም መንገድ አይደለም። ስለዚህ ወደ ሰላም ለመመለስ ትልቅ መንገድ ይከፍታል ተብሎ ይታሰባል። አሁን እያካሄድን ያለነው የሀገራዊ ምክክር ኮሚሽኑንም ስራ ሊደግፍ ይችላል።
አንድ የምክር ቤት አባል ደግሞ ማሻሻያው ህወሓትን ወደ ህጋዊ መስመር ለመመለስ ያለመ መሆኑን በመጥቀስ እንዲሁም ድርጅቱ አሁንም በአማራና አፋር ክልሎች ችግር እየፈጠረ መሆኑን በመጥቀስ ማሻሻያውን ተቃውመዋል።
ህወሓት በአማራ ላይ የፈጸመው ግፍና በደል በእውነት ተነግሮ የማያልቅ። ማይካድራ ላይ 1642 ንጹሐን ጨፍጭፏል። ምንም ጦርነት በሌለበት ራያ ቆቦ ላይ ከ600 በላይ ጨፍጭፏል። ጭና ላይ ከ500 በላይ ጨፍጭፏል። አጋምሳ ላይ ከ200 በላይ ጨፍጭፏል። ኮምቦልቻ ላይ ከ160 በላይ ወጣቶችን ገሏል፣ ጨፍጭፏል። ምንም ጦርነት በሌለበት በአካባቢ ጋሸና ላይ 100 ወጣቶችን ገሏል። 50ዎችን በጋዝ አርከፍክፎ ነው የገደላቸው። ሰሜን ሸዋ ላይ እንደዛው ከ100 በላይ ወጣቶችን ገሏል። ዛሬም አሁንም የአማራ ህዝብ ተወሮ ነው ያለ፣ የአፋር ህዝብም በተመሳሳይ እንዲህ ያለውን ቡድን እንጂ ማጥፋት እንጂ እንደገና ደግሞ በሰላማዊ መንገድ ተመዝግቦ በኢትዮጵያ ፖለቲካ ላይ እንዲሰቀፍ መፍቀድ ከአፋር ህዝብና ከአማራ ህዝብ ጋር መጣላት ነው ብዬ አስባለሁ።
የአዋጁን ማሻሻያ ሀሳብ አስፈላጊነት ያብራሩት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ተስፋዬ በልጅጌ እጅግ ኋላ ቀር የፖለቲካ ባህል ያላት ባሏት ኢትዮጵያ ውስጥ የፖለቲካ አመለካከቶች የግጭትና የጦርነት አዙሪት ውስጥ እየከተቱን ስለቆዩ ያንን ለመቀየር ታልሞ የቀረበ መሆኑን ጠቅሰዋል። በተሻሻለው አዋጅ እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን በሰላማዊና ህጋዊ አግባብ ለመንቀሳቀስ መስማማቱን ከሚመለከተው የመንግስት ተቋም የሚሰጠውን ማረጋገጫ መነሻ በማድረግ ብሔራዊ ምርጫ ቦርድ ማመልከቻው በቀረበ በ15 ቀናት ውስጥ ምዝገባ ይፈጽማል ይላል። ማረጋገጫ ይሰጣል የተባለው የመንግስት ተቋም ማን ነው የሚለው ጥያቄ ከምክር ቤት አባላት ቀርበዋል። ለቀረቡ ጥያቄዎች ምላሽ የሰጡት የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ከህወሓትም ሆነ በሌሎች ክልሎች ከሚንቀሳቀሱ ታጣቂ አካላት ጋር ለመነጋገር ምክክርም ለማድረግ ጥረት መደረጉን ጠቅሰው ስለሆነም ይህንን ኃላፊነት በዚህ ሂደት ለተሳተፉ የመንግስት አካላት እንጂ ለአንድ ተቋም ብቻ መስጠቱ አስፈላጊ አይደለም ብለዋል።
ይሄ አዋጅ ዓላማው ምህረት መስጠት፣ ይቅርታ ማድረግ ወይም ተጠያቂነትን ማስቀረት አይደለም። በህገወጥ መንገድ በኃይል በአመፅ ሲንቀሳቀሱ የነበሩ ቡድኖች ወደ ህጋዊ ወደ ሰላማዊ የፖለቲካ እንቅስቃሴ እንዲመለሱ ሁኔታዎችን ማመቻቸት ነው። ከተመለሱ በኋላ ግን እነሱም ሆነ ሌላ ማንኛውም አካል በግጭት አውድ ውስጥ ለፈጸሟቸው ጉልህ የህግ ጥሰቶች እንዴት ነው ተጠያቂ መደረግ ያለባቸው የሚለውን በተመለከተ በቅርቡ የጸደቀ የሽግግር ፍትህ ፖሊሲ አለ።
በዚሁ የህዝብ ተወካዮች ምክር ቤት በአሸባሪነት ተፈርጆ የቆየው ህወሓት ኃይልን መሰረት ያደረገ የአመጻ ተግባር ውስጥ እየተሳተፈ ነው በሚል በብሔራዊ ምርጫ ቦርድ ጥር 10 ቀን 2013 ዓመተ ምህረት ከህጋዊ የፖለቲካ ድርጅት ሰውነቱ ህልውናው መሰረዙ ይታወሳል።
በሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮ ወረዳ ውስጥ ነዋሪ መሆናቸውን ገልጸው አስተያየታቸውን የሰጡን አንድ ነዋሪ ሐሙስ በሰፊው ተቀሰቀሰ ባሉት አዲስ ግጭት አሁን ላይ እሳቸውን ጨምሮ በርካቶች ወደ ጫካ መሸሻቸውን አስረድተዋል። የግጭቱ መነሻ በአካባቢው ከመንግስት እውቅና ውጪ ታጥቀው የሚንቀሳቀሱ የተባሉ ታጣቂዎች ላይ የመንግስት የጸጥታ ኃይሎች ተኩስ መክፈታቸው ነው የሚሉት እኚህ አስተያየት ሰጪ ግጭቱን ከባድ ሲሉ ገልጸውታልም።
ኧረ እንደው ነገሩ ከባድ ያው በየቤቱ በየአቅጣጫው እየገቡ ህጻናት ሳይቀሩ ነው የሚገሏቸው። ምን እንደሆነ አናውቅም። የለም በጫካው በየጫካው በየዱሩ ነው ያለው። ሰውም ሰው አልደረሰም። እርቅ ምናምን ምናምን እያሉ ሲሉ ነበረ። መጀመሪያ ላይማ እንደዛ ብለን እኛም መከላከያ ተመጣ ምንም አያደርግ ብሎ ህዝቡ እንደተቀመጠ ነው እየገቡ ሁሉ እንትን ያደረሱ።
ምንድን ነው ምክንያቱ?
ምክንያቱ ያው የመጀመሪያ ፋኖ አንጡ ፋኖ አለ ሚኒሻ አለማ እነሱ እያሰለጠኑ ያሞራቸው ሚኒሾች አሉማ እነሱ ጋር እኔ የፈጠሩትን ግጭት አላውቅም። ከዛ ፋኖ አለ፣ ፋኖ አምጡ ነው የሚሉት። ከዛ ገብቶ ያው ህብረተሰቡ ላይ የደረሰውን ነገር ያው ለማስረዳት ማለት ነው። ያው እኛ ያለነው ጫካ ስለሆነ ቢያንስ ስምንት ሰዎች ራሱ የተቀበሩም አሉ፣ ያልተቀበሩም አሉ፣ የሞቱ ያየናቸው ማለት ነው። በችግሩ ውስጥ ወደ መንግስት የሚሆን ወደ ማንኛውም ምንም በምንም አይነት ፖለቲካ የሌላቸው ግን ንጹሐኖች ብቻ ማለት ነው።
ሌላው ከዚህ ወረዳ አስተያየታቸውን የሰጡን ለደህንነታቸው ሲባል ግን ስማቸውን ያልገለጹ አስተያየት ሰጪም ባለፈው ሐሙስ የጀመረው ችግር ተባብሶ በመቀጠል ወደ አጎራባች ጃርደጋ ጃርቴ ወረዳም ተስፋፍተዋል ነው የሚሉት።
ያው ነገሩ እንደተባባሰ ነው። አሁንም እንደቀጠለ ነው። ከሐሙስ ዕለት ጀምሮ በተፈጠረው ችግር ከሆሮ ጉድሩ ወለጋ ከአቤ ዶንጎሮና ከጃርደጋ ጃርቴ ላይ ነው በጣም ብዙ ኪሳራና ውድመት የተዳረገው። የሆነው ራሳቸውን ለመጠበቅና እንትን ለማለት የተደራጁ ሚሊሾች አሉ። እዛ መጥተው እዛ መጨረስና መጨፍጨፍ ሲጀምሩ የነዛ እንትኖች የመመከት ስራ ሰሩ። የመመከት ስራ ሲሰሩ ከእነሱም ብዙ እንትን አለ። ምንም እኔ ያጠፋ አካል ማንኛውም ይሁን ማንኛው ያጠፋ አካል አይቀጣና አይታሰር አይደለም። ይህን አሁን ያስቸገረው ንጹሐን ላይ ያለው ነገር ህጻናት ላይ፣ ሴቶች ላይ፣ አዛውንት ላይ ያለው ችግር ነው አሁን በጣም እያስቸገረ ያለው። ስለዚህ አሁን መጀመሪያ እነዛን ለመምታት ተብሎ አስመልክቶ ተጀመረ። ሲቀጥል ግን አሁን ምንም የማያውቅ ህጻናት፣ ምንም የማያውቅ ሴት፣ ምንም የማያውቅ አዛውንት እየተቃጠለና እየበላው ነው ያለው።
ሌላም ሀሳባቸውን ያከሉ የአካባቢው ነዋሪ አሁንም ድረስ ቀጥሏል ባሉት ሰሞነኛው ግጭት ከየቦታው አስከሬን ማግኘታቸውንና ግጭቱን ሽሽት ወደ ጫካ የገባው ማህበረሰብ ለረሃብ እየተዳረገ መሆኑን በአስተያየታቸው ጠቁመዋል።
ያው የታወቀ ነው አለ እልቀቱ አሁን እንደቀጠለ ነው። እየተከታተሉት እየገደሉ ነው። አሁን ሬሳ በየቦታው እየተገኘ ነው። ኃይል እየጨመረ አሁንም እየቀጠቀጠ ነው ያለው። ጫካ ምናምን የገባውም አሁን ራብ ምናምን የሚጨርሰው አለ። አሁን መሄጃ ስላጣ ወደ ውሃ አካባቢ ለመግባት የተዘጋጀ ህዝብ ነው።
ዶችቬሌ ስለዚሁ ሰሞነኛ ግጭት ምንነትና እልባቱን በተመለከተ ከአካባቢው ባለስልጣናት በተለይም ከሆሮ ጉድሩ ወለጋ ዞን አስተዳዳሪ አቶ ምሬሳ ፊጤ ተጨማሪ መረጃዎችን ለማግኘት በተደጋጋሚ የእጅ ስልካቸው ላይ በመደወል ጥረት ብናደርግም ለዛሬ አልሰመረልንም። ባለፉት 4 ዓመታት በአራቱ የወለጋ ዞኖች ግጭት አለመረጋጋቱ ከተስፋፋ ወዲህ በተደጋጋሚ የሚከሰተው በተለይም ብሔርን መሰረት ያደረገው ግጭት በርካቶችን አፈናቅለው ቁጥራቸው የማይናቅ ዜጎችንም ሕይወት መቅጠፉ ይታወሳል። በዚህ አካባቢ በተለይም የኦሮሞና አማራ ብሔር ማህበረሰቦች ለዘመናት ተዋደው መኖራቸው ቢነገርም ከቅርብ ጊዜያት ወዲህ ግን አልፎ አልፎ የታዩ የብሔር መልክ የያዙ የተባሉ ግጭቶች የአካባቢውን የጸጥታ ሁኔታ አወሳስቦት መዝለቁም ይታወሳል። ከቅርብ ጊዜያት ወዲህም ማህበረሰቡ መካከል የተፈጠሩትን ግጭቶች በእርቅና ውይይት የመፍታት ጥረቱ ስለመጀመሩ ተደጋግሞ ቢነገርም አሁንም ድረስ ከአካባቢው ግጭትን ሙሉ በሙሉ ማስወገድ ግን ቢያንስ እስካሁን ቀላል አለመሆኑ ነው የሚነገረው።
የትግራይ ጦርነት ተከትሎ በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ የፖለቲካ ፓርቲነት ተሰርዞ በሀገሪቱ የህዝብ ተወካዮች ምክር ቤት በአሸባሪነት ተፈርጆ የነበረው ህወሓት ከፕሪቶሪያው የሰላም ስምምነት በኋላ ደግሞ የአሸባሪነት ፍረጃው ተነስቶ ወደ ሰላማዊ የፖለቲካ መድረክ ቢመለስም ህጋዊነት ግን ሳያገኝ ቆይቷል። የኢትዮጵያ ህዝብ ተወካዮች ምክር ቤት ዛሬ ያጸደቀውና ህወሓትን ጨምሮ ሌሎች ወደ ሰላማዊ የፖለቲካ ትግል የተቀላቀሉ የፖለቲካ ኃይሎች ህጋዊነት ያላብሳል ተብሎ የሚጠበቅ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ በአመፅና በህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ኃይሎች በልዩ ሁኔታ እንዲመዘገቡ የሚያስችል የህግ ማሻሻያ ተብሎለታል። ያነጋገርናቸው የህግ ባለሙያ አቶ ሙስጠፋ አብዱ ዛሬ በፓርላማ የጸደቀው አዋጅ በሰላማዊ ትግል ላልነበሩ ኃይሎች ወደ ሰላማዊ የፖለቲካ መድረክ የሚመጡበት መልካም እድል የሚፈጥር ብለውታል።
ትግል የሚያደርጉ ኃይሎች ወደ ፓርቲ ፖለቲክስ የሚመጡበት ስርዓት ነው። ሌሎች አካላቶችም ወይም ሌሎች ኃይሎች ከህወሓት ውጭ ላሉ ኃይሎች ለሀገሪቱ ለሰላም እጅግ ቆንጆና ለሀገሪቷ ዘላቂ ሰላም ለማምጣት የተለየ ቦታ የሚሰጠው ነው።
የፕሪቶሪያው የሰላም ስምምነት ከፌዴራል መንግስቱ ጋር የተፈራረመው ህወሓት ስምምነቱ ከጦርነቱ ጅማሮ በኋላ ፈርሶ የነበረው ህገ መንግስታዊ ስርዓት እንዲመለስ የሚያስገድድ በመሆኑ ያለ ህግ ማሻሻያ ወደ ህጋዊነት የሚመለስበት እድል እንደነበረ የህግ ምሁሩ አቶ ሙስጠፋ አብዱ ይሞግታሉ።